የመሬት መንቀጥቀጦች አስከፊ የሚሆኑባቸው ሰባት ምክንያቶች። ሰላም ጤና ይስጥልኝ ውድ ተመልካቾች። የመሬት መንቀጥቀጥ በሀገራችን ኢትዮጵያ ከቅርብ ጊዜያት ወዲህ በተለያዩ ስፍራዎች በተደጋጋሚ ሲከሰት እያየነው እንገኛለን። በዚህ ቪዲዮ ከፈጣሪ እዝነትና ጥበቃ በታች ለቅድመ ጥንቃቄ ይረዳን ዘንድ መሬት መንቀጥቀጥ ሲከሰት አደጋው የከፋ፣ ሕይወት ቀጣፊና ንብረት አውዳሚ የሚሆንባቸው ሰባት ዋነኛ ምክንያቶችን መርጠን ይዘንላችሁ መጥተናል። እናንተም ቀለል አድርጋችሁ ቪዲዮን like በማድረግ ጀምሩ። መልካም ቆይታ። አንደኛ፣ የርዕደ መሬቱ መጠንና የሚቆይበት ጊዜ። የመሬት መንቀጥቀጥ የሚለካው በ moment magnitude scale ሲሆን ይህም Richter scale ን የተካ መለኪያ ነው። ርዕደ መሬቱ የሚሰጠው ቁጥር በምን ያህል ኃይል ምን ያህል ርቀትን እንደተጓዘ ይጠቁማል። ከ2.5 ያነሰ ከሆነ በመለኪያ መሳሪያ እንጂ ለሰዎች ላይሰማ ይችላል። እስከ 5 ሲደርስ ግን ሰዎችም ይሰማቸዋል፣ ጉዳትም ያደርሳል። የቲቤት የመሬት መንቀጥቀጥ 7.1 የደረሰ ሲሆን አምና በቱርክና ሶሪያ የተከሰተው 7.8 የተመዘገበ ነበር። ይሄ መጠን ከ8 ከፍ ያለ ከሆነ አደገኛ ይባላል። በተከሰተበት አካባቢ ውድመትን ያስከትላል። ርዕደ መሬቱ ከጥንካሬው ባሻገር መንቀጥቀጡ የቆየበት ጊዜም ይታያል። ምክንያቱም ጉዳት የሚያደርሰው በቆየበት ጊዜ ልክ በመሆኑ። የፓሲፊክ Northwest Seismic Network አነስተኛ ርዕደ መሬት ጥቂት ሰከንዶችን ይወስዳል። በ2004 በሱማትራ ኢንዶኔዥያ የተከሰተው አይነት ሲሆን ደግሞ እስከ 2 ደቂቃ ይቆያል። ሁለተኛ፣ የርዕደ መሬቱ ጥልቀት። አንድ የመሬት መንቀጥቀጥ የሚሸፍነው ቦታ ብቻ ሳይሆን የሚነሳበት የመሬት ክፍልም ምን ያህል አደገኛ እንደሚሆን ይወስነዋል። ሞሮኮ ውስጥ የደረሰው ርዕደ መሬት የተነሳው ከምድር 18 ኪሎ ሜትር ጥልቀት ላይ ነበረ። ይሄ የዓለማችን ትልቁን ተራራ ማውንት ኤቨረስትን እጥፍ የሆነ ርቀት ማለት ነው። የስነ ምድር ባለሙያዎች ይህ ከፍተኛ ጥልቀት ግን አያደርገውም ይላሉ። የእሳተ ገሞራ አጥኚና የስነ ምድር ባለሙያ የሆኑት ዶክተር ካርመን ሳሎና ይህ ርዕደ መሬት እምብዛም ጥልቅ አይደለም፣ ኃይሉና ንዝረቱ በመሬት የላይኛው ክፍል ተሸፍኗል ትላለች። ከ2 ዓመት በፊት በኢንዶኔዥያ የተከሰተው የመሬት ነውጥ 6.2 የንዝረት መጠን ወይም magnitude እንዳለው ተመዝግቧል። ይህም ጥልቀቱ 168 ኪሎ ሜትር ሲሆን የሞተ ሰው ግን አልነበረም። ሶስተኛ፣ ርዕደ መሬቱ የተከሰተበት ሰዓት። የመሬት መንቀጥቀጥ የሚከሰትበት ሰዓት የሚያስከትለውን አደጋ ይወስናል። በማዕከላዊ ሞሮኮ የተከሰተውን ርዕደ መሬት በመጥቀስ ዶክተር ካርመን እንደምትለው ሰዎች በተኙበት ሰዓት ቢነሳ የከፋ ጉዳት ይከተላል። በማዕከላዊ ሞሮኮ የተከሰተውን ርዕደ መሬት በመጥቀስ ዶክተር ካርመን እንደምትለው ሰዎች በተኙበት ሰዓት ቢነሳ የከፋ ጉዳት ይከተላል። በመሬት መንቀጥቀጥ ወቅት በብዛት የሚሞቱ ሰዎች ከህንፃ መውጣት ባለመቻላቸው ነው። ሰውን የሚገድለው ርዕደ መሬት ሳይሆን ህንፃ ነው የሚባለውም ለዚያ ነው። ቀን ላይ ህንፃ ውስጥ ያለ ሰው ቁጥር ሲቀንስ የሚጎዳውም ሰው ይቀንሳል። አራተኛ፣ የህንፃ አሰራር። መሬት መንቀጥቀጥን መቋቋም የሚችሉ ህንፃዎችን መገንባት ይቻላል። ህንፃው ለንዝረት የማይበገር መሆን ግን አለበት። የአሜሪካ Geological Survey እንደሚለው ጃፓን ለርዕደ መሬት በመጋለጥ ቀዳሚ ናት። ህንፃዎችም የሚሰሩት መሬት መንቀጥቀጥ ሲነሳ መቋቋም በሚችሉበት መንገድ ነው። በቶኪዮ ዩኒቨርሲቲ መሐንዲስና መምህር የሆኑት ጁን ሳቶ ህንፃው ከርዕደ መሬቱ የሚነሳውን ንዝረት የሚቋቋም ከሆነ አይወድቅም ይላል። ለዚህ ግንባታ የሚውል ብሎኬት ከ30 እስከ 50 ሴንቲሜትር ውፍረት ይኖረዋል። ይህ አይነት ግንባታ ደግሞ ውድ ነው። ግብአቱንም መግዛት ወጪ ያስወጣል። በሞሮኮ ገጠራማ አካባቢ በአብዛኛው ጉዳት የደረሰባቸው ከአፈር የተሰሩና የመሬት መንቀጥቀጥን መቋቋም በማይችሉ ቤቶች ላይ ነው። ረዣዥም እና ብዙ ሰው የሚኖርባቸው ህንፃዎች ተጋላጭነታቸው የሰፋ ሲሆን በቱርክ ደካማ ህንፃዎች ውስጥ የሚኖሩ ሰዎች ህንፃዎቹ ሲፈራርሱ ተጎድተዋል። የህንፃ አሰራር መመሪያን መተግበርም ከባድ መሆኑ ይገለጻል። የቱርክ የመሬት መንቀጥቀጥ ከባድ ቢሆንም ህንፃዎቹ በአግባቡ ቢገነቡ ኖሮ ጉዳቱ ይቀንስ ነበረ። በዩኒቨርሲቲ ኮሌጅ ኦፍ ለንደን የአደጋ ጊዜ እቅድ ባለሙያ ፕሮፌሰር ዴቪድ አሌክሳንደር ርዕደ መሬቱ ከፍተኛ ቢሆንም ህንፃዎችን አያፈራርስም ነበር። በሺዎች የሚቆጠሩ ህንፃዎች የወደቁት ለመሬት መንቀጥቀጥ ዝግጁ ሆነው ስላልተሰሩ ነው ይላሉ። አምስተኛ፣ የህዝብ ብዛት። በአውሮፓውያኑ 2021 በአላስካ ግዛት 8.2 magnitude የሚደርስ ርዕደ መሬት ተነስቶ ነበረ። ይህም በአሜሪካ ታሪክ ሰባተኛው ከፍተኛ ርዕደ መሬት ቢሆንም የተጎዳም የሞተም ሰው አልነበረም። ይህ የሆነው የመሬት መንቀጥቀጡ የተከሰተው ሰዎች በብዛት ከሚኖሩበት አካባቢ ርቆ ስለነበር ነው። የ2010 የሄይቲ ርዕደ መሬት 7.0 magnitude የነበረው ቢሆንም የደረሰው ሞትና ጉዳት እጅግ ከፍተኛ ነው። 250 ሺህ ሰው ሲሞት 300 ሺህ ሰዎች ተጎድተዋል። 1.5 ሚሊዮን ሰዎች ቤት አልባ ሆነዋል። በመዲናዋ በፖርት አው ፕሪንስ በስኩዌር ኪሎ ሜትር 27 ሺህ ሰዎች መኖራቸው ከፍተኛ የሰዎች ጉዳት የደረሰበት ምክንያት ነበር። ስድስተኛ፣ የአፈሩ አይነት። የመሬት ጥንካሬ የርዕደ መሬትን ጥንካሬ ይወስናል። ውሃ ያላላው አፈር መሬት ሲንቀጠቀጥ መቋቋም አይቻለውም። አፈራማ የሆነ አካባቢ እንደ ውሃ ሲሆን በርዕደ መሬት ጊዜ liquefaction ይፈጥራል። በ1964 በጃፓን ኒጋታ ግዛት የተከሰተውም ይሄ ነው። በቱርክ በ2023 የተከሰተው ርዕደ መሬት ከ50 ሺህ ሰው በላይ ገድሏል። አደጋው ከደረሰበት 80 ኪሎ ሜትር ርቀት ላይ የምትገኘው ኢርዚን ከተማ ውስጥ ግን ምንም ነገር አልተፈጠረም። የሞተ ሰው፣ የፈረሰ ህንፃ አልነበረም። የስነ ምድር ባለሙያዎች የከተማ መሬት ጠንካራ ስለሆነ ንዝረቱን መቋቋም ችሏል። የስነ ምድር ባለሙያዎች እንደሚሉት የከተማዋ መሬት ጠንካራ ስለነበረ ንዝረቱን መቋቋም ችሏል። ሰባተኛ፣ ህይወትን ማዳን ቅድሚያ የሚሰጠው ጉዳይ ነው። በጃፓን ትምህርት ቤቶች በርዕደ መሬት ወቅት ምን ማድረግ እንደሚገባ በዓመት ሁለት ጊዜ ተማሪዎች ይለማመዳሉ። በቤት ውስጥም ሆነ ውጪ ሳሉ አሊያም መኪና ውስጥ ሆነው የመሬት መንቀጥቀጥ ቢነሳ ማድረግ ያለባቸውን ያውቃሉ። በታይዋንም በተመሳሳይ ብሔራዊ የርዕደ መሬት ምላሽ ልምምድ ይደረጋል። የመሬት መንቀጥቀጥ በብዛት በማይከሰትባቸው አገራት ግን ይሄ ልምምድ አይዘወተርም። በምን ያህል ፍጥነት ምን ያህል የአደጋ ጊዜ ሰራተኞች ከአደጋው ስፍራ ይደርሳሉ የሚለው ዋነኛው ነጥብ ነው። በቱርክ ከ10 ቀናት በኋላም ሰዎች ከህንፃ ፍርስራሽ ስር ሲወጡ ነበር። የተጎዱና በፍርስራሽ የታፈኑ ሰዎች ያን ያህል ቀናት በህይወት አይቆዩም። የመሰረተ ልማት ዝርጋታና የመሰረተ ልማትን ለማደስ የሚወስደው ጊዜ ቁልፍ ጉዳዮች ናቸው። በሞሮኮ ገጠራማ አካባቢ በመሬት መንሸራተት መንገዶች ሲሰባበሩ ወደ መንደሮች የአደጋ ጊዜ ሰራተኞች መግባት አልቻሉም ነበር። ከርዕደ መሬት ጋር በተያያዘ የህንፃ መፍረስ ብቻ አይደለም ሞት የሚያስከትለው፣ በውሃ አቅራቢያ ባሉ ቦታዎች ላይ ማዕበል ያስነሳል። በ2004 በኤስያ የተከሰተው የማዕበል ወጀብ ወይም ሱናሚ 9.1 magnitude ን ያስመዘገበ ርዕደ መሬትን ተከትሎ ነበር የተከሰተው። ይህም በብዙ የአካባቢውና ራቅ ብለው በሚገኙ አገራት ውስጥ 230 ሺህ ለሚደርሱ ሰዎች ህልፈት ምክንያት ሆኗል። በሱናሚው ምክንያት የህንድ ውቅያኖስን ተሻግሮ ሰዎችን የገደለ ማዕበል ነበር። ከፍታማ ቦታዎች ላይ የመሬት መንሸራተት ያስከትላል። ቤቶች ከመሬት በታች ይቀበራሉ። በአውሮፓውያኑ 2015 በኔፓል ወደ 9000 ሰዎች ሞተዋል። በአካባቢው ከ3000 በላይ የመሬት መንሸራተቶች ተከስተዋል። በ1996 የሳን ፍራንሲስኮ ርዕደ መሬት ከ20 እስከ 25 ሰከንድ ቆይቶ ያስነሳ ወጀብ ግን የጋዝ መተላለፊያ ቱቦዎችን በማፈራረስ የፈሰሰው ጋዝ እሳት እንዲነሳ ምክንያት ሆኗል። በቀጣይ በሌላ ቪዲዮ እስከምንገናኝ ቻናላችንን subscribe አድርጉ እያልን ቸር ተመኘን።